ፍግም ብዬ ብሞት ታሪክ ሰርቼ ነው የሚሄደው። አብይ አህመድ ወደ ቤተ መንግስቱ በገባ ጊዜ መጀመሪያ የሰራው፣ መጀመሪያው በእብነ በረድ የሰራው ኢትዮጵያን እንዲህ አድርጎ ነው የሰራት። ስሙት የሚለውን ስሙት። አጫውተው፣ አጫውተው፣ ከመጀመሪያው ጀምሮ አጫውተው። አብይ አህመድ ቢሮ ስትገቡ ኢትዮጵያችን ናት።
ኢትዮጵያችን ናት። እና ይሄ ጭንቅላታቸው ውስጥ የኢትዮጵያን map ለማቆየት የሚያግዘን፣ ኢትዮጵያ ምን እንደምትመስል፣ ከነማን እንደምትጎራበት፣ በየት እንደምትጎራበት ለማሳየት እድል ይፈጥራል።
ተመልከ፣ ያዘው፣ pause አድርገው እዚህ ጋር ይኸው ተመልከቱ። ኢትዮጵያ በሶማሌ በኩል ተቆርጣለች። ኢትዮጵያ በላይ በኩል ተቆርጣለች። ኢትዮጵያ በመሀል ሀገር ተቆርጣለች። ይሄ ሰፊው ሀገር አዲሲቷ ኦሮሚያ ናት። አዲሲቷ ኦሮሚያ ናት። ደቡብ ይዋጣል፣ ምዕራብ ኢትዮጵያ ይዋጣል፣ የቤኒሻንጉል ጉሙዝ ይዋጣል፣ የህዳሴው ግድብ ይዋጣል። ትግሬና አማራ ከኤርትራ ጋር ተቀላቅለ ስትፈልግ አፈር ከድሜ ከደቼ ብላ፣ እዚህ በኩል ያለው ሱማሌ ከፈለክ ተገንጠል፣ እኛ ከሱማሌላንድ ጋር ተገጣጥመን ከሱማሌላንድ ጋር ሆነን ወደባችንን ይዘን አዲስ ሀገር አዲስ ነገር እንመሰርታለን ነው። ታዩታላችሁ፣ ነገ ታዩታላችሁ፣ ነገ ታዩታላችሁ። አብይ አህመድ day one ቤተ መንግስት ሲገባ ጽህፈት ቤቱ በራፍ ላይ ሰርቶ ያስቀመጠው ይህንን ነው።
እና አቡነ አብርሃም አበል ሰጥተው የቆየበትን ከፍለው ዘጭ አድርገው ሚሊዮን ምናምን ብር ከፍለው ያስቀመጧቸው ትግሬዎች አሉ። እዛ የትግራይ ቤተ ክህነትን ከፍተው ከፍተው የተገነጠለ ከኢትዮጵያ የተገነጠለች ቤተክርስቲያን ከፍተው አዲስ አበባ ሲርባቸው እዛ አቧራ ሲጠርባቸው እዚህ ደግሞ መጥተው ሁለት ቦታ የሆኑ ሰዎች አሉ። እነ ሊቀ ካህናት ኃይለሥላሴ ሁለቱም ፎቶዎች እስቲ አድርግልኝና እንጨርስ። በሰፊው ይመጣባቸዋል። ዛሬ የራበው የትግሬ ሰራዊት መጥቶ ቤተክርስቲያኒቷን ወሮ አቡነ አብርሃምን ግጥም አድርጎ ይዞ የለም። እነ ሙሴ ተጠንቀቁ፣ እነ ልሳነ ወርቅ ተጠንቀቁ። ዶክመንቱ እጄ ገብቷል። ሙሴ አባ ማናቸው ስማቸው ሕርያቆስ ደቡብ አፍሪካ ወስደው ስላሳከሙ ምናምን አምጥተህ እሳቸውን ሀገረ ስብከት ሊቀ ጳጳስ ለማድረግ የምትደክሙትን አቁሙ፣ አቁሙ። በተመረጠው ይመረጥ። እዚህ ደግሞ እነ አባ ሳዊሮስ ደግሞ በቃ አዲስ አበባ ቦክቷል፣ ለእኛ ለሸገሮች ይሰጠን ብለው ሌላ ሶስተኛ ሰራዊት ቁጭ ብሏል። ጠቅላይ ቤተ ክህነቱ ሌላ፣ እዚህ ሌላ፣ እዚህ ሌላ ቁጭ ብሏል። ደላሎቹ ደግሞ እነ ቤዛ እነ ኤርሚያስ ሌላ ስራ ይሰራሉ። ይሄ ትክክል አይደለም። የአባይ ባንክ ጉዳይ መመርመር አለበት። የአባይ ባንክ ጉዳይ መመርመር አለበት። ብፁዕ አቡነ አብርሃም የቤተ ክርስቲያንን ገንዘብ ወደ አባይ ባንክ አዙረዋል። አባይ ባንክ ደግሞ ብድር አበድራለሁ ብሏል። ብድር የሚያበድረው ደግሞ ለእንጦጦ ኪዳነ ምሕረት፣ ለኡራኤል፣ ለምናምን አካባቢ ላሉ ለጸሐፊ ለአለቃ እንጂ ለካህናት በካህናት ስም ሄዶ ገንዘቡ እዛ አስገብተው ጨረታ አሸንፏል ብለው እንዲህ አይነት ጨዋታ እንዲህ አይነት ብልጣብልጥነት ትክክል አይደለም። ይሄ ወራዳነት ትክክል አይደለም። እንመጣበታለን። እሱም ፋይሉም አለ፣ ፋይሉም አለ። የተገዙት መኪኖች አሉ። እንዲህ አይነት ጨዋታ የለም። ይቀጥል ብሏል። እናንተማ ምን እንዲህ አይነት ነገር እኔ ሲኦል ለማስገባት እናንተ ቆርጣችሁ ነው የተነሳችሁት። ይኸው ቀጥል ዘመዴ ብላችሁ ቀጥል ባትሉኝም መቀጠል አይቀርም። ወደፊት ወደፊት የዳዊትን ጠጠር ሆነን እንመጣለን። የጎልያድን ግንባር ብለን ነው የምናጋድመው። በራሳቸው ሰይፍ ነው፣ በራሳቸው ይሄ በሚሰራው ሙስና፣ በሚሰራው ሌብነት፣ በሚሰራው አመንዝራነት ነው የምንመጣው። አዎ፣ መጋፈጥ ካልተጋፈጥክ አይሆንም።
ሁልጊዜ ልክ የኦርቶዶክሳውያን የዓመት በዓል ሲደርስ የኦሮሞ ነፃ አውጪ ግንባርና የኦሮሞ ነፃ አውጪ ሰራዊት፣ የቄሮ ሰራዊትም ሕግ ያወጣሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምታከብራቸውን የትኛውንም አይነት መንፈሳዊ በዓላት፣ ዓመታዊ በዓላት በሐዘን፣ በትካዜ፣ በሰቀቀን እንዲያሳልፉ ይደረጋል ማለት ነው። ለምንድን ነው ይህን የሚያደርጉት ያልን እንደሆነ ኦነግን የሚመሩት፣ ኦነግን የሚያስተዳድሩት ሰዎች ሙስሊሞችና ፕሮቴስታንቶች ናቸው። እንግዲህ ፕሮግራሙ ነጭ ነጯን ስለሆነ መቀባባት አያስፈልግም። እውነቱን ነው መነጋገር ያለብን። ጉዳዩ የሃይማኖት ነው። ላይ ላዩን ይመስላል እንጂ ጉዳዩ ሃይማኖት ነው። ፖለቲካውን የሚመሩትም ሰዎች ያው ሃይማኖታቸው የታወቀ ነው፣ መሪዎቹ ማለት ነው። እነ አብይ፣ እነ ሽመልስ፣ እነ አዳነች፣ እነማ ሃይማኖታቸው የታወቀ ነው። ከዚያ በተረፈ ደግሞ አሁን በኦሮሞ ነፃ አውጪ ግንባር ውስጥ ያሉት ደግሞ አብዛኛው እንደውም ጽንፈኛ ከሚባለው የእስላም ኃይል ውስጥ ያለ ነው። ከእስላም ኃይል ውስጥ ያለ ነው። በጣም በሚገርም ሁኔታ ማለት ነው። ስለዚህ እነዚህ ኃይሎች እንቁጣጣሽ ሲደርስ፣ አዲስ ዓመቱ፣ መስቀል ሲደርስ፣ እንደገና ጥምቀት ሲደርስ፣ እንደገና ደግሞ የፋሲካና የስቅለት በዓል ሲደርስ እነዚህ የነፃነት ታጋይ ቡድኖች ምን ያወጣሉ ማለት ነው? አዋጅ ያወጣሉ ማለት ነው። አቡነ አብርሃም የሚደገፉ ሰው ነው አይደለም፣ ግን አማራጭ የለም። አሁን ባለው ሁኔታ አቡነ አብርሃም ጋር ቆሞ ይሄንን ነገር እንዲያስተካክሉ ግፊት ከማድረግ ውጪ ሌላ አማራጭ የለም። ያለውን ነገር እየነቀፉ ትክክል አይደለም እያሉ ከእሳቸው ጋር መቆም ነው። ሰነዶች አሉ። የቤተ ክርስቲያን መሬት፣ የቤተ ክርስቲያን ቤት በሙሉ እንዴት እንደተሸጠ ሰነድ እጄ ላይ ገብቷል። ሰው ሁሉ ይሄ የቤተ ክርስቲያን ነው እያለ የሚለው አሁን በኮሪደር ልማቱ ምክንያት ገለጥለጥ ሲደረግ ፕሮቴስታንቶቹ ሁላ ቤተ ክህነቱን ከቤተ ክህነቱ ግቢ ሽጠውላቸዋል። እነዚህን የሸጡትን ሰዎች እነግራቸዋለሁ። ትግራይም ደሞዝ አላቸው ከተገነጠለው ቤተ ክህነት ጋር፣ ኢትዮጵያም ደግሞ አዲስ አበባም ደሞዝ አላቸው። እነሱ ምን አለባቸው? ሁለት አባት አላቸው። በአንዱ ሲሞትባቸው በአንዱ ያለቅሳሉ ይባላል እና ሁለት ቦታ ነው የሚበሉት። አሁን በተለይ ትግሬዎቹ እሱን በደንብ ሲዋጉ ከርመው ጁንታ ሆነው ሲዋጉ የከረሙ አሉ። እነሱ እዚህ አሁን ከመጡ በኋላ ወደ 1 ሚሊዮን ብር የተከፈለው ሰው አለ። የሚገርማችሁ ነገር እስከ የተከፈላቸው ሰዎች አሉ። ተርፎ ነው የመጣው፣ ግን ስንት ሰው እንደገደለ እግዚአብሔር ይወቅ። እና እንደዚህ አይነት ነገሮችን በሰነድ፣ በወረቀት፣ በምን እናሳይ። አባይ ባንክ ነው አሉ ብር የሚያበድረው ምን የሚለው፣ ያን ደግሞ የወሰዱት እነ ብፁዕ አቡነ አብርሃም ናቸው አሉ። እና በሚገርም ሁኔታ ከዛ ከወለድ ብሩ ላይ ወደ 20 ሚሊዮን ብር ይዘው መጥተው በየጳጳስ ዞረዋል ነው የሚባለው። የመንግስት የደህንነት አካላት መጥተዋል ነው የሚባለው። ማረጋገጫ ለዚህኛውም የለኝም፣ ግን የፌዴራል ፖሊሱ ደመላሽ ገብረ ሚካኤል በየቢሮአቸው ጠርቷቸው አቡነ ሄኖክን የምታነሱ ከሆነ ክፉኛ ትጣሉናላችሁ፣ ስነ ስርዓት ያዙ ብሎ አስፈራርቷቸዋል አሉ። እነ ዳዊት ሮቶን የመሳሰሉ ሰዎች፣ ሌሎቹ ደግሞ የጎንደር ስኳዱ የቦሌ መድኃኔዓለም ጸሐፊው እነ ሩፋኤል እነ በቀለ የመሳሰሉት ሰዎች ደግሞ ተደራጅተው መጥተው ገንዘብ የሚፈልገውን ገንዘብ፣ ቦክስ የሚፈልገውን ቦክስ፣ warning የሚሰጠው ማስጠንቀቂያ ሰጥተው ጳጳሳቱን በማግስቱ እነሱ ደግሞ እኛም እንሰማ ብለው መጥተዋል ማለት ነው። ስለዚህ እነሱ ከመጡ በኋላ ደግሞ ያው 19 ሆነው ነው የመጡት፣ ግን ይሄ ሁላ መግባት አይችልም ሲባሉ 14ቱን ብፁዕ አቡነ ሄኖክ ሄዶ አስገብቷቸዋል። ሲኖዶሱን ገብተውታል። ገብተውም አስደንብረዋቸዋል ማለት ነው።
በወለጋ ያለቀው ያ ሁላ ተረስቶ፣ በሻሸመኔ ያለቀው ያ ሁሉ አማራ ተረስቶ፣ በሰሜን ሸዋ ያለቀው ያ ሁሉ አማራ ተነስቶ፣ ወያኔ ከመቀሌ ተነስታ መጥታ በጭና ተክለ ሃይማኖት በማይካድራ የጨፈጨፈችው ተረስቶ፣ ዛሬ አሟሟቱ ይጣራልኝ የሚባል የአንዲት ሕፃን ታሪክ አንስቶ አማራን ደፋሪ፣ አማራን ሕፃን ገዳይ፣ አማራን ሕፃን አናቂ ማድረግ ነው የተፈለገው። ትክክል አይደለም። ትክክል። ይሄን የተቃወምኩት እኔ። ያ የአማራ ፖሊስ ኮሚሽነሩ ሰውዬ ጽንስ እየተበላ ነው፣ ሆድ እየተቀደደ ነው፣ ፌዴራሉ እንትን የማይል ከሆነ እኛ ራሳችን ገብተን እናስከብራለን ሲል አይደል እንደ አበራዳሙ በሳምንቱ ልቤን ብሎ እንዲሞት ያደረጉት። እኔ መርዝ ሰጥተውት ብዬ ጠረጥራለሁ። አለቀ። ከመናደዱ የተነሳ ያን ስለተናገረ በአንድ ቀን ነው ተገልብጦ የሐሰት ነገር ተደርቶ ይሄ ስኳድ አምጥቶት ጉዳዩን ሲያጯጩኸ ተነስተህ ይሄ ፖለቲካ የሚባለው አይደለም፣ ትክክል አይደለም። እንቀጥላለን። ልጅቷ ትናገራለች።
ሶማሊያ መጥታለች። ውጭ ጉዳይ ሚኒስትሩም እንቅልፍ የለኝም ብለዋል። እንደዚህ እንደዚህ ብለዋል። መከላከያም አየር ኃይሉን ወደ ጎዴ እየወሰደ ነው። የጦር መሳሪያ ወደዛ እየሄደ ነው። ግብፅ ልትወረን ነው። ከሶማሌ ጋር ሆና ግብፅ ልትወረን ነው። ስለዚህ እባክን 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 አሁን ልዩነት ይቅር። በአፄ ሚኒሊክ ጊዜ ከአፄ ሚኒሊክ ጋር የተኳረፉት ሁላ ጠላት ሲመጣ ባድዋ በኩል አንድ ላይ ተነስተው ዘምተው ሄደው ጠላትን መክተዋል። ስለዚህ አሁን መክተን እናስቀር። ዘመዴ፣ እርግጥ ነው ሰድበንሃል። አንተ ደግሞ ሀገር ወዳድ ነህ፣ ኢትዮጵያዊ ነህ፣ እናውቃለን። ስለዚህ እባክህን ይህንን ነገር ምናምን ብለውኛል እና ያው ሀገሬን እወዳለሁ፣ ግን የኔን ምልከታ ደግሞ እናገራለሁ ማለት ነው። ልናገር አይደል? የኔን ምልከታ ደግሞ ልናገር፣ የኔና የጓደኞቼ እኔ የማስበውን ነገር እናገራለሁ። በቀደም ጽፌያለሁ፣ በቀደም ጽፌያለሁ። ሶማሊያ እርግጥ ነው መታለች። እንዴት መጣች ነው ዋናው ጥያቄ፣ መጠየቅ ያለበት እሱ ነው። ባልተረጋገጠ ወሬ አብይ አህመድ የችግኝ ተከላው ሳምንት ካይሮ ሄዶ ነበረ። ካይሮ ሄዶ ከአልሲሲ ጋር ይፋዊ ያልሆነ ጉብኝት አድርጎ ነበር። አብይ ከአልሲሲ ጉብኝት በኋላ ወደ ኢትዮጵያ ሲመለስ ግብፅ ደግሞ በተራዋ ቀጥታ የጦር አውሮፕላኖቿን አስነስታ የጦር መሳሪያዎቿን ይዛ ወደ መቋዲሾ ሄዳለች። እንዳታጫውተው ያዝልኝ። ወደ መቋዲሾ ሄዳለች እንደምትመለከቱት ማለት ነው። ስለዚህ ይሄ ጦርነት የጥቅሴ ነው፣ የጥቅሴ ነው። ስለዚህ ምንም አይደለም ይላሉ። እና ጉዳዩ ታዲያ የጥቅሴ ከሆነ ለምንድን ነው ብዬ ጠይቄያቸዋለሁ። እነዚህን የእኔ ቀኝ ትከሻዎች አሉ። ቀኝ ትከሻ ሲሸክከኝ የምጠይቃቸው አሉ፣ በጣም የምጠይቃቸው አሉ። እና እነሱ የሚነግሩኝን ነው የምነግራችሁ። አብይ መጀመሪያ የፋኖን ትግል መጀመሪያ እሱ የሚፈልገው እንግዲህ እዛች አምቦ ላይ ሰምታችሁት ከሆነ ምን ብሏል? Tooftaa itti deemnaa jirru ummanni kun akkamitti taa'ee nu eeggata malee sabni kun ይንጫው እያለ በደንብ አድርጎ ተናግሯል። አሁን እያደረግን ያለነው ነገር፣ በዚህ እየፈጠርን ያለነው ነገር ለህዝባችን አይገባም። ስለዚህ መጨረሻ ላይ ልክ እንደ አሜሪካ ነው የምናደርገው። አሜሪካ ምንድን ነው ያደረገችው? State ኦቹን በሙሉ ወጋችና በኃይል ጨፈለቀች። ከጨፈለቀች በኋላ የነፃነት ሐውልቷን ኒውዮርክ ላይ ተከለች ካሸነፈች በኋላ። እኛም ይሄን ካደረግን በኋላ የነፃነት ሐውልታችንን አምቦ ላይ እንተክላለን፣ አምቦ ላይ እናቆማለን ብሎ የአምቦ ላይ በነበረው ስብሰባ ኦሮሞዎቹን ሳልሳን ያስደነሳቸው፣ በጭንቅላታቸው ሁሉ እየተገለበጡ እንዲደንሱ ነው ያደረጋቸው። ዛሬ የፖለቲካውን ስልጣን የያዙት በሙሉ መጥተው፣ አዎ፣ የፕሮቴስታንት እምነት ሆኖ ከባህሉ ጋር የማይሄድ ሰው እኮ መምጣት የለበትም። አሁን ብልጽግና ሮሞች ምንድን ነው የሚያደርጉት? ሮማውያን ወደ ኦርቶዶክስ ሀገር ሲልኩ የዛን ባህል የዛን ቋንቋ የሚልክ ነው የሚያደርጉት። ኦርቶዶክስ ደቡብ ኢትዮጵያና ካቶሊክ ደቡብ ኢትዮጵያና መሀል ሀገር ሰሜን ኢትዮጵያ አንድ አይደለችም። ካቶሊክ ኬንያና ኡጋንዳ አንድ አይደለችም። የሀገሩን ባህል የሀገሩን ምናምን አድርጋ ነው የምትመጣው። ካቶሊክ ተሳስታችሁ አሁን አዲስ አበባ መድኃኔዓለም ወይ ኪዳነ ምሕረት ቤተክርስቲያን የካቶሊክ ብትገቡ ወይ ላዛርስት ሚስዮን ብትገቡ ግልጽ ከመሆኑ በስተቀር መቅደሱ ማህሌት ይቆማሉ፣ መሪጌቶች መጥተው ወረብ ይቆማል። ቅዳሴው እንትን ስላሴ ካቴድራል ወይ እንጦጦ ማርያም ወይ ቀጨኔ መድኃኔዓለም ወይ ጊዮርጊስ ያላችሁ ነው ይመስል። ይሄንን ደቡብ ኢትዮጵያ አያደርጉትም። ይሄን ሌላ ቦታ አያደርጉትም። ኦርቶዶክሱ የሚበዛበት ቦታ የኦርቶዶክሱን ባህል፣ የኦርቶዶክሱን ቅዳሴ፣ የኦርቶዶክሱን ምናምን ይዘው ነው የሚመጡት። ስለዚህ ስትሾም አንድን ሰው አንድን አካል ስትሾም ብልጽግናም ቢሆን ማለት ነው። ባህር ዳር ላይ አማኙ ምንድን ነው? ኦርቶዶክስ ኦርቶዶክስ። እሺ፣ ጎንደር ላይ እምነቱ የሰው culture የሰው ባህል ምንድን ነው? ኦርቶዶክስ ኦርቶዶክስ። ታብዳለህ፣ ነግሬሃለሁ። አንተ ደንስ፣ አንተ ጨፍር፣ አንተ በቲክቶክ የቲክቶክ እንትኖችን ምንድን ነው prank አድራጊዎችን እየተከተልክ አውራ፣ አንተ ተቀደድ። ቁጭ ብለህ ምንድን ነው future ኤ ብለህ የማታስብ ሰው ማለት ነው። አማራ ግን ከዜሮ ተነስቶ እዚህ ደርሷል። ኦሮሚያ ሰሜን ሸዋ የመጡበት ሰንዳፋ፣ ከሊቦ ጨንቃላ፣ ከአዳማ፣ ከነቀምት መጥቶላል። አለቀ። ቦሌ፣ ያ ቦሌ፣ ልደታ ምናምን ንፋስ ስልክ የለም። ይኸው ድራሽ አባት ይጠፋል።
ነገርኩ ነው እውነቱ የሚነግሩትን ነው የምነግርህ። ጠሽ ያደርገዋል። መብራት መክፈያ ታጣለህ፣ ይቆርጡልሃል። ውሃ መክፈያ ይቆርጡልሃል። አደህይተው በሰልፍ እንጀራ እየሰጡ ድብን ብድን አድርገው ይሰጡሃል። ለዚህ ነው አማራ ሰው ስለሆነ፣ አማራ እምነት ስላለው፣ ሃይማኖት ስላለው፣ እስላም ነው እኩል ነው የሰው ልጅ ብሎ እነዚህን የቀትር ጋኔኖች፣ ጸረ ሰው፣ ጸረ ሰው ፋብሪካ መክፈት ሲገባቸው ከተማ አፍርሰው ዛፍና ሳር ለሚተክሉ ጸረ ሰው ለሆኑ አካላት እየተጋፈጠ ያለው ማለት ነው። ድራሽ አባትን ነው የሚያጠፉት። ስለዚህ እኔ ምርጫዬ ነው፣ በምርጫዬ ነው የሄድኩት። ውጣ የሚለኝም ግባ የሚለኝ አልገባሁበት፣ ምን አገባኝ? እኔ አልወጣሁም አልገባሁም። እኔ በሜዳዬ ላይ ቀርቤ ይሄ ጥሩ ነው ሀሳብ እሰጣለሁ፣ ይሄ እንደዚህ ነው፣ ይሄ እንደዚህ ሆኗል ብዬ እሰጣለሁ።
ነጋዴዎች ተጠቃቅሰው የሚሰሩበትን አረጋ ከበደን ይጠላል። የአማራ አክቲቪስት አረጋ ከበደን ይጠላል፣ ተመስገንን ይጠላል፣ መላኩ አለበል ይጠላል። የጎንደርም የጎጃምም የሸዋም የወሎም የብአዴን ሰዎች ይጠላና የብልጽግና ሰዎች ይጠላና ደመቀ ዘውዱ ጋር ሲመጣ ግን ጀግናዬ ምናምን ይላል። ለምን? ደመቀ ዘውዱን ብልጽግና ነው። ብልጽግና ከሆነ እኩል ነው። ጸረ ፋኖ ነው፣ ጸረ አማራ ነው፣ ጸረ ኃይል ነው። በቃ አለቀ። ይሄንን አምነህ ካልተቀበልክ መቼም አይሆንም። ያኔ እንደዛ የጮኸው እልል ያለው ዋይ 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 ያለው በሙሉ ዝም አልኩ፣ ሙቀት ለክቼ ማለት ነው። በእውነት 99.9 ነው የጮኸብኝ። የቅርብ ሰዎች የራሱ ኧረ ዘመዴ ኧረ ዘመዴ አለ። ደመቀ ዘውዱ ግን ኮሎኔል በጣም ብልህ ነው፣ በጣም smart ነው፣ በጣም አንደኛ ነው። ምንድን ነው ያደረገው ደመቀ ዘውዱ? የዋልድባ አባቶችን ልኮ ሰርተፍኬትን የላከልኝ ምን ብሎ? መምህር ዘመድኩን በቀለ ባሉበት ይላል ሰርተፍኬቱ። ለወልቃይት ጠገዴ ሕዝብ ላደረጉት ትግልና ተሳትፎ የወልቃይት ጠገዴ ሕዝብ ይሄንን የምስክር ወረቀት ሰጥቶታል ይላል። ይሄ ማለት ብልጽግናዊ ያጠቃኛል፣ ሚስጥሬን አግኝቶታል፣ በቃ ያዋርደኛል፣ ያወርደኛል ብሎ የሚያስቡትን መምቻ ነው። አብይ አህመድ አሜሪካ ሄደና ታማኝ ደመነፍሱ ነገረው። ቢደውልለት ቢደውልለት እምቢ አለ። ዘጋ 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 ዘጋ። ከዛስ ይሄ fake Ethiopianist ደወለና ምን እንድትሆን ነው ጠቅላይ ሚኒስትርን ያህል ደውሎልህ እንዴት እንደዚህ እንደዚህ ታደርጋለህ? ምኑን አይተን እባክህ ትክክል አይደለም ታማኝ፣ ዘወትር እየጮክ መኖር ነው እንዴ የምትፈልገው? ሀገራችን መግባት እንፈልጋለን፣ እየደወለልህ ነው ና ሲሉት ቦርቧሬ ከነዚህ ተጣልቼ ደግሞ በኋላ GoFundMe ከየት አመጣለሁ አለና እሺ በቃ እሄዳለሁ አለ። ታማኝ ደውዬለት ነበረ አለ አብይ አህመድ። ዶሮን አሞሌ ጨው ሲያልሰው ታማኝ ደውዬለት ነበረ፣ ስልኩን አላነሳልኝም። ታማኝ ድልድዩን እንሻገር፣ ግድግዳውን እንስበር፣ እንገናኝ። አሁንም ያላችሁ ባካችሁ ንገሩልኝ አለ። ምክንያቱም ታማኝ ቁልፍ የውጭውን ዲያስፖራ ንቅ አድርጎ ሲፈልግ የሚያስለቅስ፣ ሲፈልግ የሚግጥ፣ ሲፈልግ ሳር የሚያስግጥ ነው ታማኝ። ዳንኤል ክብረት ደግሞ ማን ማን መመታት እንዳለበት በደንብ ሰርቷል። ስለዚህ ታማኝ እምቢ ቢልም በካህንም በጳጳሳቱም በፓትርያርኩም አስወግዘው ያመጡት ነበር። ፎልፏሌ ሄደና ጭራሽ ሄዶ እንኳን ቀብረር ብሎ እንደ ጃዋር እጁን እንደ መስጠት ሄደና እግሩ ላይ ተደፋ። እግሩ ላይ ሄዶ ተደፋ።